በኩርነትን ለምን ሸጥከው? ኢየሱስን ለምን ለወጥከው? ሀብትና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻላል የዘላለም ሕይወት የሚሆን፣ ኢየሱስ ይሻላል የዘላለም ሕይወት የሚሆን።
በክርስቶስ በሰማያዊው ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ክርስቶስ ኢየሱስ ኢየሱስ።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። ይህንን ቪዲዮ እስከ መጨረሻ ብታዩ እጅጉን ተጠቃሚ ትሆናላችሁ። የእኛ ሀገር ሰው እንግዲህ የሚጠቅመውን ነገር ብዙም አይወድም። ባህላችንም ነው መሰለኝ፣ የሆነ ወሬዎች አሉ፣ የቡና ወሬ የሚባሉ። ብዙ ሰው ወሬ ነው የሚወደው። ህይወቱ ላይ ለውጥ የሚያመጣ ወይ ደግሞ ለሱ የሚጠቅመውን ነገር ከማየት ይልቅ የሆነ ወሬ የማይጠቅመው ስለ ሰው የሚወራውን ነገር ነው አብዛኛው ሰው ማየት የሚወደው። እንግዲህ የኔን ቻናል አማኞች ብቻ ነው የሚያዩት ማለት አይደለም። ነገር ግን እነሱ የሚፈልጉትን ነገር አይቶ ይወጣሉ። አማኞች ግን እስከ መጨረሻው ማየታችሁን እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ like ማድረጋችሁን ለሌሎችም ደግሞ share እንድታደርጉ፣ ለዚህ ቻናል ደግሞ አዲስ የሆናችሁ፣ ዛሬ ለመጀመሪያ ጊዜ ይህንን ቻናል ያገኛችሁ ሰዎች ሁላችሁም ይህንን ቻናል subscribe በማድረግ የደውል ምልክቱን on እንድታደርጉና የዚህ ቻናል አካል እንድትሆኑ ጋብዛችኋለሁ። እንግዲህ ቤተሰቦቼ፣ ወጣቱ በጣም ጊዜውን በማይረባ ነገር እያጠፋ ነው። ለመናገር እኔ አሁን መዝናናት ሁሉ ያስፈልገናል ብዬ የማስብበት ጊዜ ላይ አይደለንም። ምክንያቱም ደግሞ የሆነ የሰራ ሰው ወይ ደግሞ በስራ አይምሮ የተጨናነቀ ሰው ነው መዝናናት የሚያስፈልገው ብዬ ነው የማስበው። እኛ ደግሞ ለዛ ገና ብዙ ይቀረናል። አሁን የምንሰራበት ሰዓት፣ ብዙ የምንጥርበት ሰዓት፣ ብዙ ለውጥን የምንፈልግበት ሰዓት ላይ ነው ያለነው እንጂ ቲክቶክ ላይ ገብተን ስንገለፍጥ የምንውልበት ጊዜ ላይ አይደለንም። ስለዚህ የሚጠቅማችሁ ነገር ላይ focus እንድታደርጉና የሚጠቅማችሁ ነገር ላይ ጊዜያችሁን እንድታጠፉ ነግራችኋለሁ እና ይህን ቪዲዮ እስከ መጨረሻ እዩ ለማለት ነው። ለዛሬ ወደ አዘጋጀውላችሁ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
ዓለም የምትፈልገው ህልመ ቢስ ሰዎችን ነው ብዬ ነው የማስበው። ህልመ ቢስ ከሆናችሁ ጠላት አይኖራችሁም። ህልመኞች ከሆናችሁ ግን ጠላታችሁ ሩቅ ሳይሆን ወንድማችሁ ነው። በጣም ብዙ ምናምን ምናምን እንዳትፈልጉ። በጣም genius ተማሪ ሆኜ፣ በጣም successful የቢዝነስ ሰው ሆኜ፣ እንደዚህና እንደዛ ሆኜ ነው ጠላት ምናምን ብላችሁ የምታስቡ ከሆነ የዋሆች ናችሁ። ሰው ማለት ማየት ይናፍቃል የእናንተን destiny፣ መጨረሻችሁን። በነገራችን ላይ መጨረሻችሁን ማየት የሚፈልገው ይህ ሰው ጎረቤታችሁ፣ ወንድማችሁ፣ እህታችሁ፣ እናታችሁ፣ አባታችሁ፣ ዘመዳችሁ፣ አብሮ የሚሰራው ምናምን ሲሳካላችሁ፣ እንደ ከዋክብት ስትደምቁ፣ እንደ ሰንደቅ ዓላማ ከፍ ብላችሁ ስትውለበለቡ ብቻ ለማየት የሚናፍቀው። ህልማችሁ መንገድ ላይ ሲቀር፣ ከሰው በታች ስትሆኑ፣ ይኸው ድሮም ብያል ነበር ምናምን ሊሉ አንዳንዶቹ አይገርምም?
እኛ ደግሞ የምንፈልገው ቦታ ላይ ደርሰን፣ የምንፈልገውን ነገር አሳክተን፣ ያለምነው ቦታ ደርሰን ነው ማሳየት የምንፈልገው። Prophet እዩ ጠላቶቻችሁን ማወቅ ትፈልጋላችሁ? ቤት ስሩ አለ፣ መኪና ያዙ። እውነቱን ነው፣ ጠላቶቻችሁን ትለያላችሁ ያኔ። በቀጣይ ቪዲዮ እንግዲህ ቤተሰቦቼ ምንድን ነው የምናየው? ሐዋርያው ታምራት ታረቀኝ በጣም በጣም በቃ ለክርስቲያን ሁሉ፣ ክርስቲያን ሁሉ ማየት ያለበት ቪዲዮ ነው። እንዳይሰለቻችሁ ደግሞ በጣም በአጭሩ አዘጋጅቼላችኋለሁ። እጅግ ጠቃሚ ነገሮች አሉት። ክርስትና ማለት ምን ማለት እንደሆነ በጣም የምንማርበት የምንረዳበት ቪዲዮ ነው። ብዙ ጥያቄዎችን ተጠይቆ እንግዲህ እሱም የሚገራርሙ መልሶችን ሰጥቷል። ወደዚህ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
በተለያዩ ቦታዎች ላይ ስለ እኔ አገልግሎት የሚነሱ ብዙ ጥያቄዎች አሉ። ወጣቶች የዚህ ሀገርም የአገልግሎቱን የምትቀበሉ እናንተ ስለሆናችሁ በተለይ እናንተ አካባቢ የተፈጠረውን ብዥታ መመለስ እፈልጋለሁ። ጥያቄውን ሳነብ ጥያቄውን የጠየቀው ግለሰብ ቢነሳ ደግሞ ደስ ይለኛል። እኔ ያዘጋጀሁት እንዳይመስል ጥያቄው። አንደኛ፣ በጣም የምንወድህና የምናከብርህ Apostle ታምራት ጥያቄያችንን ለመስማትና ለመመለስ ፈቃደኛ ስለሆንክ እናመሰግናለን ይላል። Apostle፣ የ prosperity gospel ያስተምራል እየተባልክ ስለሚቀርብብህ ክስ ምን ትላለህ? እውነት ያለው መጽሐፍ ቅዱሳዊ እውነታ ምንድን ነው ይላል። እንግዲህ መጽሐፍ ቅዱሳችን ስለ ወንጌል ይናገራል አይደለም? የ prosperity gospel የሚባል፣ የ poverty gospel የሚባል የለም። አንድ ወንጌል ነው ያለው። የጌታችን የኢየሱስ ክርስቶስ ወንጌል ይባላል። ይሄ ወንጌል ያበለጽጋል አያበለጽግም? እሺ፣ balance ኡን ግን ማስተካከል እፈልጋለሁ። Prosperity gospel ማለት የድሆችን ገንዘብ ሰብስቦ በተቀባ ስም ዘይት ሸጦ guest house ሰርቶ ከሰዎች ገንዘብ ዘርፎ V8 መኪና መግዛት አለ። ይሄ መጽሐፍ ቅዱስ አለ። ማንኛውም ወንጌል ገንዘብ ከፍላችሁ ወንጌልን ከሰማችሁ ወንጌል የኢየሱስ ወንጌል አለ። አንድ አገልጋይ እናንተን የሚያገለግላችሁ ስለከፈላችሁት አይደለም። ከፍላችሁት የሚያገለግላችሁ ሰው ኢየሱስ በመስቀል ላይ የከፈለላችሁን ዋጋ እንዳትቀበሉት እያደረገ። ማንኛውም ሰው ለሚጸልይለት ሰው ገንዘብ ከከፈለ እሱ የጌታ ኢየሱስ ክርስቶስ ወንጌል አይደለም። አንድ አገልጋይ ለአንድ ሰው የሚጸልየው አገልጋይ ስለሆነና ግዴታው ስለሆነ፣ ስለዚህ ገንዘብ ያለበት አገልግሎት ሁሉ ግዴታ አይደለም። ይቅርታ አድርጉልኝ፣ እኔ የማንንም አገልግሎት ለመምታት ብዬ አይደለም። አንዳንድ ነቢያት church ውስጥ የማይመጣላቸው ትንቢት guest house ውስጥ ይመጣላቸው። ምን አይነት ወንጌል ነው? አንዳንዶቻችሁ ከፍላችሁ ስለሆነ አኩርፋችሁ የእስከ ዛሬውን ተበልተሃል፣ ከዚህ በኋላ ግን አትበል። መጽሐፍ ቅዱሳዊ መስጠት ግን ምን አይነት መስጠት ነው? ሰው በልቡ እንዳሰበ ደስ ብሎት ልጇ እንዲፈወስላት ካንሰር ታሞ 15,000 ብር ከመቀነቷ ፈታ ከፍላ ልጇን በዛው ሞቶ እሱ ገንዘብ መኪና የሚነዳ ሰው ይሄ ነው prosperity gospel። እኔ እንደዚህ አይነት ሰባኪም አይደለሁም፣ አልነበርኩም፣ ወደፊትም አልሆንም። ይሄ ወንጌል ግን ብዙ ድሆችን ባለጠጋ ያደርጋል። ይሄ ወንጌል ግን ሀገርን ያበለጽጋል። ይሄ ወንጌል ግን ምድርን ይባርካል። ይሄ ወንጌል ግን ድሆችን ባለጠጋ ያደርጋል። ይሄ ወንጌል ግን የድህነትን አረንቋ ይሰብራል። ኢትዮጵያውያን እንሰራለን፣ እንበለጽጋለን። ይሄ ነው ወንጌል ያበለጽጋል ማለት ነው።
Wow! እጅግ እጅግ ድንቅ ነው። እጅግ ድንቅ ነው። አንድ ወንድማችን ደግሞ ከዚህ ጋር አያይዞ የሚገርም ጥያቄ ጠይቀዋል። እስቲ እሱንም እንስማ።
ማታ የማታ እራት እንኳን በነፃ ከበሉ በዚህ ቤተክርስቲያን ላይ ብዙ ፕሮጀክት ይንቀሳቀሳል፣ ብዙ ታገለግላለህ። ይሄ ባጀት ከየት ነው የሚል ነገር።
ነው የምነግራቸው። ራሴን ጻድቅ እያደረግኩ አይደለም። ይሄ ቤተክርስቲያን የምናገኘው ጥቂት ሰዎች በሚያገዙን ገንዘብ ብቻ ነው። እዚሁ የ church ኣችን ሰው ውጭ ሀገር ሄጄ ያገኘሁትን በሙሉ ለቴሌቪዥን ነው የምከፍለው። ባለቤቴ ድሮ ማርያም ትባላለች። አሁን ውጭ ሀገር ነው ያለች። እሷ ባትሆን እኔን ትፈታኛለች። ያገኘሁትን ገንዘብ ሁሉ አሳያቸውና እንቁልልጭ አድርጌ ወደ church ነው ማለት። እግዚአብሔር ግን እያሳየጨለኝ ነው። ኢየሱስ ጌታ። ስለዚህ ገንዘባችሁን አትበሉ። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ ፈውስ ደሙን አፍስሶ አንተ ለነብይ ተቀበል። ፈውስ እኮ መብትህ ነው። የእግዚአብሔር ልጅ እኮ ነው። አገልጋዩ ደግሞ ለአንተ መጸለዩ ግዴታ ነው። እግዚአብሔር ልኮት እኮ ነው። ገንዘብ አለመጠየቅና አለመውሰድም ደግሞ ለካ ጥያቄ ያለው አሁን ይገባኛል። እኛ ያገኘናትን ጥቂት ነገር በሙሉ በቤተ ክርስቲያን የመጣውን ገንዘብ ሁሉ ለአገልግሎት ስለምንጠቀም ሌላ የተለየ ምንጭ የለንም። የውጭ ሀገር እርዳታ የለንም። እኔ ፈረንጅ አገለግላለሁ እንጂ ፈረንጅ የሚሰጠኝ ብር የለም። የትም ቦታ crusade ስናደርግ በራሳችን ገንዘብ ነው የምናገለግለው። ወጣቶች ስለሆናችሁ የነገ እውነተኛ አገልጋዮች ስለሆናችሁ ምስክር ናችሁና ከማናቸው 7 ዓመት ተቀብለን አናውቅም። አንድ ሰው ውስጥ ለ Apostle ታምራት እኔ ብር ሰጥቼዋለሁ የሚል ሰው ካለ አሁን ህዝብ ፊት መቶ መቶ እጥፍ መልስለታለሁ። እኔ በጓዳ ለባለ ሀብት፣ እኔ ወደ guest house ስገባ የተለየ anointing አይመጣብኝ። የኔ እህት በጣም እግዚአብሔር መልእክት ሰጥቶኛል። 15,000 ብር ቁጭ አድርጌ እኔ መልእክቱን ለቀዋል። ይሄ የጆቶኒ መንፈስ ነው። ይህ ወንጌል ያበለጽጋል አላልኳት? በእውነት ከሆነ ያበለጽጋል። ስለዚህ ይሄ ነው። የሚሸጡም እንደሚያቆሙ ተስፋ አደርጋለሁ። አንዳንዶቹ ደግሞ የሸጡት በእውነት ካለባቸው የቤተ ክርስቲያን ሸክም ምዕመን ስለማይረዳቸው አገልግሎታቸው እንዳይጠፋ የቸርቻቸው የደሞዝ መክፈል ሲያቅታቸው ቤተ ክርስቲያን አገልግሎትን crusade ማድረግ ሲያቅታቸው የሚያግዛቸው ሰው ሲያጡ ሳይፈልጉ ወደ ሽያጭ የገቡ እውነተኛ ንጹህ የእግዚአብሔር ሰዎችም አሉ። ምዕመን አስራት በትክክል ስለማይከፍል አገልግሎታቸው ከሚጠፋ ብለው ወደ ሽያጭ የገቡ ደግሞ ብዙ ንጹህ የማውቃቸው የእግዚአብሔር ሰዎች እነሱ ስለሸጡ ግን ትክክል ነው ማለት አለ። የታመኑት ጌታ provide ያደርጋል። Jehovah Jireh ነው ስሙ። አሜን።
እንግዲህ እንደሰማችሁት ነው። በጣም የሚገርም ነው። እጅግ የሚገርም መልስ ነው። እንግዲህ እንደምናውቀው አንድ ጊዜ ላይ Apostle ታምራት ሰው ወይ ደግሞ አዲሱ ሰው መንፈስ ነው ብለው ተናግረው ነበር። ያ ብዙዎችን አነጋግረዋል። ብዙዎች ዘንድ መነጋገሪያ ሆኖ ነበር። ያንን እኔም አዲሱ ሰው እንደሆነ መንፈስ አውርቼ ነበር። ሰው መንፈስ ነው የሚል ቪዲዮ ላይ ሁለት ሰው እንዳለ፣ ሁለት አይነት ሰዎች እንዳሉ መጽሐፍ ቅዱስ እንደሚነግረን አዲሱ ሰውና አሮጌው ሰው፣ የፊተኛውና የኋለኛው ብሎ የሚያስቀምጠው መጽሐፍ ቅዱሳችን ላይ አዲሱና አሮጌው ሰው እንዳለ ያንን ነው ለማውራት የፈለገው የሚል ነገር አውርቼ ነበር። ለዛም ደግሞ እሱም የሚገርም መልስ ሰጥተዋል። እኔ
ሁለተኛ ጥያቄ፣ ስለ ሰው ማንነት ያለህን አቋምና አስተምሮ ብትነግረን ይላል። ከአንድ ወር በፊት ቪዲዮ ተላከልኝና እሱም ወይ ጉድ ሰው መንፈስ ነው ብለሃል ነው። እሺ፣ እዚህ ጋር የተዛባ ነገር አለ። እኔ ሁል ጊዜ ስለ ሰው ሁለንተና ሳስተምር አይታችሁ ከሆነ ኢትዮጵያ ውስጥም ከውጭም ሲሄድ ሶስት ሰዎችን አቁሜ ነው ማስተምር። አሁን ሶስት ሰዎች ፈልጋለሁ ፈቃደኛ፣ አንድ ወፈር ያለና ሁለት ቀጠን ያለ። አሁን ያለኝን አቋም ሰዎች ለጥጠው እኔ ያላልኩትን አስብለውኛል። ቪዲዮዎችን ቆራርጠው መንፈስ ወፈር ያለ መንፈስ በሏ ነፍስ ስጋ አይደለም። ይሄ ሶስቱ ተነጣጥለው ሰው ሰው መሆን ይችላል? ቆይ መንግስተ ሰማያት ስንሄድ አካል አለን የለንም? አለን። እሺ፣ መጽሐፍ ቅዱስ ይሄኛው አካላችን ከእናትና ከአባታችን እንደተወለደ ይናገራል አይደለም? እኛ ከእናትና ከአባታችን ተወልደናል። አዲሱ ሰው ከእግዚአብሔር የተወለደው ሰው የትኛው ነው? እስቲ ምናችን ነው? መንፈሳችን ነው። ለተቀበሉት ሁሉ ግን ለስሙ በሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ እነሱም ከአባታቸው ፈቃድ አልተወለዱም። ያንተ እድሜ ከዚያ አይጀምርም፣ ከዘላለም ነው። ያ ማለት balance ላለ አሁን balance ኡ ልጥራ። ሰው አዲሱ ሰው ነውና መንፈስ ነውና በስጋዬ እንደፈለግኩ ላርግ፣ ኃጢአት ላርግ፣ ልስረቅ፣ ምንም ችግር የለውም ብሎ የሚያምኑ ሰዎች አሉ አሉ። እኔ እንኳን አልሰማሁም። እንደዚህ የሚባል ወንጌል የለም። ይሄ የእግዚአብሔር ቤተ መቅደስ መንፈስ፣ ነፍስ፣ ስጋ ወይም አካል ሶስቱ ሲደመር ሰው እንባላለን። የሶስቱ ውጤቶች አዲሱ ሰው መንፈስ ነው፣ አሮጌ ሰው ስጋ ነው። ተቃቅፋችሁ ሂዱ፣ እንዳትለያዩ አደራ። ይሄን ነው የማምነው።
እንግዲህ ክርስትና ይሄ ነው። አንድ ክርስቲያን ይህንን ካላወቀ ክርስትና እውነትም አልገባውም። ክርስትና እንግዲህ ልጅነታችን ነው፣ ልጅነታችን ነው። እንግዲህ እንዳያችሁት ነው። እጅግ በጣም የሚገርም ነው። በጣም ድንቅ መልስ ነው። ሌሎች ጥያቄዎችንም መልሷል። እስቲ እነሱንም
ሶስተኛ፣ ከሲጄ አባላት ውጪ በብዙ ሺህ አንተን የምንሰማ የምንከተል ወጣቶች አለ። ስለ Apostle ግን የምናውቀው የተቆራረጠና ጥቂት ነገር ነው። Biography ወይም interview ቢኖርም የእኔ biography ቀራኒው መስቀል ላይ የተሰቀለው፣ የተወለድኩት ኢሉባቦር የሚባል መቱ የሚባል ከተማ ነው። ልሳን እንዳይመስላችሁ የሀገር ስም ነው። በ12 ዓመቴ ነው ጌታን ያገኘሁት። ያገኘሁት መካነ ኢየሱስ ቤተክርስቲያን ነው። መካነ ኢየሱስ ቤተክርስቲያን ትልቅ celebration አለ። ባለትዳር ነኝ። ሁለት በጣም የሚያማምሩ ወንድ ልጆች አሉ። ጌታ እየተናገረኝ ነው። ሌላ ሁለት ትጨምራለህ ብሎኛል። Interview አልወድም። ምን እንደማልወድ ልንገራችሁ። Apostle ታምራት ማን የተወለድክ፣ ምን በላ፣ ምን ትጠላለህ፣ ምን ትወዳለህ፣ ምን ያስገርማል፣ ገጠመኝ ካለ አንድ ገጠመኝ ልንገራችሁ። አርባ ምንጭ ለኮንፈረንስ ለ crusade ሄደን በጣም ትልቅ crusade፣ ያን ጊዜ ድሮን የሚባል ተጠቅሞ የሚያውቅ የለም። ድሮኗን ይዘን ስንሄድ የአርባ ምንጭ ልጆች ሞተረኞች ናቸው። ያመለጠችን መስሏቸው በሞተር ሳይክል ተከታትለው በጋቢ አፈኗትና ይኸው ውልቅልቋን አውጥቶ አይዞ እግዚአብሔር ሰው እኛ እያለን የሚያመልጥ ምንም ነገር ለአርባ ምንጮች እስቲ አጨብጭቡ። አንድ ጊዜ ደግሞ አስኮ MKC አገለግል ነበርና ቸርቹ አላለቀም። ከስር basement ኡ ስር ነበር የምናገለግለው እና እኔ ድሮ መንፈስ ቅዱስ እሳት ምናምን ማለት ነው መሆን እና ለካ ቤቱ ኤሌክትሪክ ወደ ታች ወርዶ የተላጠ ሽቦ ነው ያለ። እኔ አላወኩም። እሳት ስል ኤሌክትሪክ ነዘር። በቃ ያን ቀን በመንፈስ ቅዱስ ኃይል የተሞላው መስሎኝ ስነካ እንደገና ስነካ እና የመንፈስ ቅዱስ አይነት አይደለም፣ በጣም የሚያስጠላ ነው።
የ Apostle ታሪክ እንግዲህ ይሄ ነው። እስቲ የመጨረሻ ጥያቄ ደግሞ መልሷል። እሱንም እኔና እንጨርሳለን።
አንድ ጥያቄ አለ። ውጭ ሀገር የምታገለግለው part አለ። አሁን ታይዋን ምናምን አየዋለሁ። እዚህ ስመጣ እዛ በ prophetic message ታገለግላለህ በብዛት፣ ግን እዚህ አላየውም። ያንን ላይ
እሺ፣ እሱንም ልመልስ። ዛሬ 10 ዓመት፣ አስራ ምናምን ዓመት ነው የሚሆነው። ያን ጊዜ እኔ በ20ዎቹ ዕድሜ መጨረሻ አካባቢ ስለነበርኩኝ ነገር አላውቅም። የመጣውን ነገር ሁሉ አስተላለፍ ነበር። ከዚህ የተነሳ መጽሔቶች፣ ምኖች፣ ሚዲያዎች ይደበድቡኝ ነበር እና የትንቢት አገልግሎት እኔ ሳገለግል በኋላ counterfeit ወይም ደግሞ እውነተኛ የሚመስል ውሸቶች ከተማ ውስጥ ሞሉ። ስለዚህ የውሸተኞችን እየወሰዱ የሚደበድቡት መጀመሪያ የጀመርኩት እኔ ስለሆንኩ እኔ ሆንኩ። በነገራችን ላይ የትንቢት አገልግሎት ሲጄ እያገለገልኩ ነው። ቴሌቪዥን ላይ ግን አለቅም። ለምን እንደበደብበታል? ትንቢቱ ለሰውየው ከሆነ ሰውየው ይባረክበት። ቴሌቪዥን ላይ ስብከቷን በሱ የሚደበደበኝ ነው። ፈረንጅ ሀገር ሲሆን ለምንድን ነው የምትለቀው ካላችሁ፣ ፈረንጅ ምን ታመጣለህ? ፈረንጆች እንደ ኢትዮጵያ የሚያስቡ መስሏቸው ወደ ፈረንጅ letter ይጻፉብኛሉ። ይሄ ሰው ሐሰተኛ ነው እንዳትጋብዙ ሲባል ስድስት ጊዜ አድርገንልሃል። ፈረንጅ ያየውን የሰማውን ነገር። እስካሁን 29 ሀገር አገልግያለሁ። አሁን በቅርቡ ኢኳቶሪያል ጊኒና South Sudan በዚህ አንድ ወር ጊዜ ውስጥ እሄዳለሁ። ይኸውላችሁ ከዚህ በኋላ በ2015 አሁን እንኳን በእጅ ያለ invitation ወደ 69 ሀገር invitation አለ። ስለዚህ የትንቢቱ አገልግሎትን አልተውኩም፣ ምክንያቱም አገልግሎት የተጠራውበት ስለሆነ። ግን ሚዲያ ላይ ባወጣሁት ቁጥር ከባባድ by the way ስለ እኔ የሚወሩ አንዳንድ ነገሮች አንዳንዱ ደስ ይለኛል። የኖህ ሪል ስቴት ባለቤት ነው ሲሉኝ እዛ አካባቢ ሲሄድ አሁን የኔ ይመስለኛል። አሁን የ real estate የመስራት ራዕይ ከጠላቶቼ ነው የተቀበልኩት። ኢየሱስ ጌታ ነው።
እንግዲህ ውድ ቤተሰቦቼ የዛሬ ቪዲዮአችን ይህንን ይመስላል። ያው ከዚህ ቪዲዮ እጅግ በጣም እንደተማራችሁ እርግጠኛ ነኝ። ክርስትናችን እንግዲህ ይሄ ነው። በጣም የሚገርም ነው። Apostle ታምራት የመለሳቸው መልሶች፣ የነገረን ነገር፣ ያስተላለፈልን መልእክት እጅግ በጣም ድንቅ መልእክት ነው። በጣም እናመሰግናለን። እንግዲህ ሁላችሁም እስካሁን ይህን ቪዲዮ like ካላደረጋችሁ እስቲ like እናደርጋለን። አዎ፣ የአንድ ሰከንድ ስራ ነች like። ቻናሉን ደግሞ subscribe አድርጉ። ይህን ቪዲዮ share ማድረጋችሁንም እንዳትረሱ። በቀጣይ ቪዲዮ ደግሞ በአሪፍና በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።